አንድ ነገር ከገባህ አንድ ነገር ለምሳሌ እኔ አሁን Unitarian ትክክል ነው ብዬ ገብቶኝ ቆይቼበታለሁ አይደል?
ከገባህ ልክ
አሁን የተወሰነ ጊዜ ልክ ነው ብዬ ያን ነገር እንትን ካልኩ ልክ ነው። እስልምናም ልክ እንደዚሁ ልክ ነው። በቃ አላህ አንድ ነው ይመለካል፣ እሱ ውጪ ሌላ አይመለክም፣ ሌላ አይሰገድለትም ምናምን ከተባለ በቃ ትክክል ናቸው። ገብቶሃል? የገባህ ነገር ነው ትክክል ነገር አለ።
ናቸው። እነሱማ ናቸው እንደዛ። እሱ እኮ ልክ ነህ። እነሱ ናቸው ልክ ናቸው። እንደነሱ ማለት ነው። አንተን ነው የምጠይቅህ እኮ፣ የእነሱ አልጠይቅም እኮ ነው።
ለእኔ እንጃ እኔ አልገባኝም። ለምን ይከብዳል እንትኑ? ለምን ስርዓቱ በጣም ብዙ በብዙ ነገር ይከብዳል።
ምኑ ነው የሚከብደው?
ለምሳሌ ኧረ ተው አታስለፍልፈኝ እናቴ።
እሺ ኧረ ግድ የለም፣ መለፍለፍ እኮ ነው ያለብን፣ ማውራት አለብን። እንዴ ምንድን ነው?
ኧረ ወደ ባዶ ይቀራል። ተው ሁሉን ካወራሁ።
ሁሉንም ማውራት የለብህም፣ ግን ዝም ብለህ የእስልምናውን ጉዳይ ብቻ ነካ አድርጋት።
ይለፈኝ፣ ቆይ የእስልምና ይለፈኝ፣ ሌላ ጠይቀኝ።
ለምን ፈራኸው?
ፈርቼው አይደለም። አይ ስርዓቱ በብዙ መልኩ ይሄ ማክለሩ ለምሳሌ አሁን ከሴት ጋር እንደፈለክ መንቀሳቀስ አይችልም። በመሳሰሉት መጠጥ ይከለክልሃል። ሌላ ቢቀር ምግብ ምን ምን ይከለክልሃል። አጉል ቦታ ሱስ ይከለክልሃል። በብዙ ነገር። በእርግጥ እኔ ሱስ ተጠቃሚ አይደለሁም፣ ግን
ስለ ሃይማኖት ነው እያወራን ያለነው ድክም፣ ስለ ሃይማኖት ነው እያወራን ያለነው ወይ ስለ ህገ መንግስት ነው?
ስለ ሃይማኖት ነው እንጂ።
ስለዚህ ስለ ሃይማኖት የምታወራ ከሆነ እንደዚህ አይነት ነገር የሚደግፍና የሚፈቅድ ሃይማኖት አለ ወይስ እነሱ ስለሚተገብሩት ነው እንደዛ ብለህ የምትለው? ሌላው ስለማይተገብረው ስለማይኖረው ነው እንደዛ የመሰለህ እንጂ የትኛው ሃይማኖት ነው ዝሙትን የሚደግፈው? ዝሙትን የሚደግፍ ሃይማኖት የለም።
የማይደግፍ ከሆነ ቁጭ አድርጎ ማስተማር አለበት። ጸንቶ ጠንክሮ ማለት ነው።
እኮ
ሌሎች ዞር ብሎ
እኮ ሌሎች ሃይማኖቶች አላስተማሩም ማለት ወይም ሌሎች ሃይማኖቶች አልተገበሩትም ማለት እስልምና ትክክል ነው ማለት እኮ አይደለም። እስልምና አክራሪ ነው ማለት እኮ አይደለም። እንደዛ ከሆነ እስልምና ነው መደገፍ ያለብህ ማለት ነው። መስፈርትህ እንደዛ ከሆነ ገብቶሃል። እስልምና ነው መደገፍ ያለብህ፣ ምክንያቱም ይኖሩታል፣ እነሱ ይተገብሩታል፣ ይከለክሉታል፣ ይከለከሉታል።
እሺ ለምሳሌ አሁን መጽሐፍ ቅዱስ ላይ ማለት ነው ሴት ልጅ ትከናነብ ይላል።
እሺ።
አትገላለጥ ይላል።
እሺ።
ፓስተሩ ግን እዛው ሃሌሉያ ኢየሱስ ጌታ ነው እያለ ፑልፒቱ መሸከም እስኪያቅተው ድረስ የሱን ዝለያ እየዘለለ እንደዛ እያመለከ ምን እያለ ቀጥታ ፊቱ ላይ የምትቀመጠው ጸጉሯን ገላልጣ ጡቷን ሜዳ ዘርግፋ አይደል የምትቀመጠው? መቼ አስተምሮ ያውቃል?
አንተ የምታምነው መጽሐፍ ቅዱስ ነው?
አዎ።
ስለዚህ መጽሐፍ ቅዱስ አይፈቅድም።
መጽሐፍ ቅዱስ ይከለክላል። አዎ።
መጽሐፍ ቅዱስ ይከለክላል። ያልተከለከሉ ሰዎች ትክክል ናቸው?
እ?
ያልተከለከሉት ሰዎች፣ መጽሐፍ ቅዱስ የሚያዘውን ያልተገበሩ ሰዎች ትክክል ናቸው?
ስለዚህ መምህሩም እዛ ጋር ዘሎ ሃሌሉያ ምን ብሎ ሆይ ሆይ የሚፈጥረውም ሴትዮዋም ሁለቱም ስህተተኛ ናቸው። ስለዚህ አንድ ናቸው፣ እኩል ናቸው ሁለቱም።
ገባኝ እኮ። ስለዚህ እነሱ ስህተት ናቸው፣ ስህተት ላይ ነው ያሉት እነሱ አይደል?
አዎ ስህተት ናቸው
እኮ። እንደዛ ከሆነ ሙስሊሞቹ ተግብረውታል ይሄን ነገር ማለት ነው፣ ይኖሩታል። ትከናነባሉ፣ ሴቶች ሙስሊሞች ይከናነባሉ።
አዎ ምናልባት ወንድ የሚለው አየሁም ልክ ናቸው።
ወንድና ሴት መጨባበጥ ምናምን የሚባለው ነገር የለም። መደባበስ የሚባለው መደበላለቅ የሚባለው ነገር የለም።
ትክክል።
እኮ ለምንድን ነው ያልደገፍካቸው? እንደዛ ከሆነ ሃይማኖታቸውን አምላካቸውን የሚያዛቸው የሚተገብሩ ከሆነ ለምን አልደገፍካቸውም ነው እኮ። አልተመቸኝም የምትለው አንተ የአምላክን ትእዛዝ ካልተገበርክ፣ ስለ አምላክ ከሆነ የምናወራው፣ ስለ ሃይማኖት ከሆነ የምናወራው፣ ሃይማኖት ደግሞ አምላክ እንደሚያዘው ነው የምትኖረው አንተ። ስለዚህ እነሱ እንደዛ ማድረጋቸው አልተመቸኝም፣ እኔ ጥሩ አይደለም፣ ፍትህ አይደለም ብለህ ልትል ትችላለህ።
ሙስሊሞች ነው ወይስ እነዛን?
አይ ሙስሊሞች እንደምልህ እንጂ።
ሙስሊሞችማ ልክ ናቸው። እኔ ነብዩ መሐመድ እውነተኛ ነብይ መሆናቸው ነው እኔ ሊገባኝ አልቻለም።
ወይ እውነተኛ ነብይ
ስለ ሴቶች እሱ ሌላ ነገር ነው።
ሊገባኝ አልቻለም።
እሱ ግድ የለም፣ እሱ ሌላ ጥያቄ ነው። ግን እያወራን የነበረው ስለ ዝሙት ነበርና እኔ አይመቸኝም አልክ። ምንድነው ስልህ አይ ሴቶች እንትን አለማድረጉ እንደፈለክ ምናምን አለ እንትን አለመሆኑ አይመቸኝም አልክ። ገብቶሃል? ስለዚህ እነሱ ትክክል ናቸው። ትክክለኛነታቸው ግን አንተ አልተቀበልከውም።
አይ ተቀብያለሁ። ኧረ
ከተቀበልከው በቃ እንደዛ ማድረጋቸው ትክክል ናቸው፣ አንተም መደገፍ አለብህ ማለት ነው።
ልክ ነው። አዎ።
Okay፣ ወደ ሌላ ጥያቄ የሚል በቃ እንደዛ ከሆነ እነሱ ትክክል ናቸው። ትክክለኛ ምንድን ነው እነሱ የሚተገብሩትን ነገር ሃይማኖታቸውን የሚያዛቸው አምላካቸው የሚያዛቸው ነገር ነው የሚተገብሩት የሚያደርጉት።
አዎ።
ስለዚህ ሃይማኖቱን የሚኖሩት የሚተገብሩት እነሱ ናቸው።
በትክክል።
በቃ መስክረናል፣ ምንም ማድረግ ስለማንችል ማለት ነው። ነብዩ መሐመድ ምን አልክ?
ነብዩ መሐመድ ነው አሁን ምንጫቸውና እውነተኛ ነብይ መሆናቸው። እውነተኛ ነብይ የሚለው ላይ እንኳን እንትን የለኝም እኔ። ለምን እሳቸው ትክክለኛውን ቅዱስ ቁርአን ተቀብለዋል የሚል እምነት የለኝም። ለምን መጽሐፍ ቅዱስ አያውቃቸውም። ግን መጽሐፍ ቅዱስ ላይ አንዳንድ ጥቅሶች ወስደው ለእሳቸው ይላሉ። እሱ ነገር ነው ትንሽ ከበድ ብሎኛል፣ ሊገባኝ አልቻለም።
ትክክለኛ የሚባለውን ቅዱስ ቁርአን አልተቀበሉም ማለት ትክክለኛ የሚባለው ቅዱስ ቁርአን እርሱ ያልተቀበሉት ቅዱስ ቁርአን አለ ማለት ነው።
ቅዱስ ቁርአን ትክክለኛውን ቅዱስ ቁርአን ተቀብለዋል። ግን የተቀበሉት የአምላክ ቃል ይሁን አይሁን እርግጠኛ አይደለሁም ነው።
ትክክለኛነቱ ታዲያ ምን ላይ ነው?
መጽሐፍ ቅዱስ ማስረጃ አልሰጠኝማ ስለሳቸው። ነብዩ መሐመድ የሚባሉ ይመጣሉ ከኢየሱስ ክርስቶስ በኋላ ብሎ መጽሐፍ ቅዱስ ፍንጭ አልሰጠኝም።
ስለዚህ የነብይነት መስፈርት ከዛ በፊት የነበረ ነብይ መመስከር ነው ላንተ።
እንደዛ አይደለም የሚባለው። እሳቸው እውነተኛ ነብይ እንደሆኑ ከመሰከርክ ነው ድነት የምታገኘው እያሉ አይደለም ሙስሊሞች።
እሱ ሌላ በእነሱማ እንትን አለ እኮ በእነሱ አለ። መጽሐፍ ቅዱስ ተበርዘዋል። በተበረዘው መጽሐፍ ቅዱስ ውስጥም አለ። ባልተበረዘውም ኢየሱስ ክርስቶስ ተናግሯል ይላሉ። በቅዱስ ቁርአናቸው ከክርስቶስ በኋላ የሚመጣ ነብይ እንዳለ ኢየሱስ ክርስቶስ ተናግሯል ብሎ ነው የሚያምኑት እነሱ። አሁን የምጠይቅህ የአንተ የነብይነት መስፈርት የሚሆነው ከነብዩ ከተላከው ከተነሳው ነብይ ከዛ በፊት በነበረ ነብይ ምስክርነት ካለው ብቻ ነው የአንተ የነብይነት ትክክለኛ መስፈርቱ?
አዎ።
አሁን ለምሳሌ ከዳዊት በፊት የነበረ ነብይ ማን ነው?
ሳሙኤል።
መስክሯል?
ለማ ስለማ ስለ ዳዊት? አዎ ቀባው ይላል።
ቀባውት?
አዎ።
ከሙሴ በፊት ማን ነበረ?
አብርሃም።
መሰከረ?
እርግጠኛ አይደለሁም።
ስለዚህ አብርሃም ትክክለኛ ነብይ አይደለም። አይደለም ሙሴ ትክክለኛ ነብይ አይደለም በአንተ።
እሱም ማየት ይፈልጋል። ምናልባት ያላሰብኩትን ጥያቄ ጠይቀኝ። ከዛ በኋላ ያሉትን ግን ከዛ በኋላ ያሉትን የተተለቅ ነቢዮች የተነሱትን ለምሳሌ
ከዛ በኋላ የሚባል ነገር እኮ የለም። እነሱ በሚያምኑት ሃይማኖት እንዳለ ታውቃለህ አንተ። እነሱ በሚያምኑት መጽሐፍ ኢየሱስ ክርስቶስ ከክርስቶስ በኋላ የሚመጣ ነብይ እንዳለ እነሱ ያምናሉ፣ ያውቃሉ። ቃልም አለ የተጠቀሰ ቃል ማለት ነው። ስለዚህ የነብይነት መስፈርት ከተነሳው ነብይ ከዛ በፊት በነበረ ነብይ ምስክርነት ማግኘቱ ከሆነ አሁን ለምሳሌ ሙሴ በአብርሃም አግኝቷል ያልከው ሙሴ በአብርሃም ሙሴ እንደሚመጣ አብርሃም ተናግረዋል ወይ?
እሱን እርግጠኛ አይደለሁም ያልኩት።
ስለዚህ እርግጠኛ ካልሆንክ ሙሴም ለአንተ ሐሰተኛ ነብይ ነው ማለት ነው።
ሐሰተኛ ነብይ አይደለም፣ ተወራ የተሰጠው እሱ አይደል
እንዴ? እንደዛ እያልክ እኮ ነው። እንደዛ ከሆነ አንተ ባልክ እኮ አንተ ባመጣው እኮ ነው የጠየቅኩህ።
ስለ አሁን ይኸውልህ በአንድ መጽሐፍ ነው የታቀፉት እነዚህ። አሁን ሙሴ የምትለውን አብርሃም በለው ኖህ በለው አዳም በለው ምናምን፣ ነብዩ መሐመድ ግን
በየትኛው መጽሐፍ ነው?
በመጽሐፍ ቅዱስ ነው።
መጽሐፍ ቅዱስ አንድ ነው።
99 ነው ምናምን ብዙ ነው መጽሐፍ ቅዱስማ በአሁኑ ከሄድክ።
መጽሐፍ ቅዱስ አንድ ካልሆነ በአንድ ናቸው እንትን ያሉት ማለት አትችልም። አዲስ ኪዳንና ብሉይ ኪዳን
በአንድ ላይ ታቅፈው አይተ
አዲስ ኪዳንና ብሉይ ኪዳን ለምሳሌ በአንድ ላይ ያሉ እንትኖችን ለምን አንድ እንትን አለ? አዲስ ኪዳንና ብሉይ ኪዳን አንድ ናቸው
አይደሉም?
ካልሆኑ ታዲያ በአንድ መጽሐፍ የሚባለው ነገር የለማ።
በአንድ ጥራዝ ተቀምጧል።
በአንድ ጥራዝ መቀመጡ ምን ትርጉም አለው? የሚያሳዝነው ነገር ደግሞ ሁለት የተለያዩ ትምህርቶችን የሚያስተምሩ አዲስ ኪዳንና ብሉይ ኪዳን በአንድ ጥራዝ መቀመጣቸው ነው የሚያሳዝነው እኮ። እንዴ በጣም ነው እኔ በጣም የሚደብረኝ ነገር ምንድነው ታውቃለህ? ኦሪትን መተግበር አለበት ብዬ የተከራከርኩ አዲስ ኪዳንን በመጽሐፍ ቅዱስ ማግኘቴ ነው። እኔ እድል ቢሰጠኝ አዲስ ኪዳን አቃጥለው ነበር። እኔ
ደፍረ
ለምን መሰለህ? አዲስ ኪዳን የፈረንጆችን አመለካከት ነው። ገብቷል? በአዲስ ኪዳን ምክንያቱም የተልፈሰፈሰ ትውልድ እንዲኖር ምንድን ያደረጉት ኦሪትን የሚቃወም ብሉይ ኪዳንን የሚቃወም ህግታትን ያስቀመጡት እነሱ። ገብቷል? አሁን አንተ ቅድም ስትለው የነበረ የዝሙት ጉዳይ ለምሳሌ በአዲስ ኪዳን የዝሙት ጉዳይ ምንድን ነው? አሁን አመንዝራ ምንድን ነው የምትደረገው በአዲስ ኪዳን ህግ?
በአዲስ ኪዳን ህግ አመንዝራ ያው ባል ካላት ይፈታታል።
ባል ከሌላትስ?
ባል ከሌላትማ አመንዝራ ሆና ትቀመጣለች። ሌላ ምን አለ? ምን እንጃ።
ስለዚህ ፍርድ የለም ህግ የለም ማለት ነው።
በአዲስ ኪዳን ብዙ ህግ ተበላሽቷል። በተለይ መልእክታት ውስጥ የለ። አዎ ተበላሽቷል ብዙ
እኮ እንዴት ተደግፈዋለህ ነው የሚያሳዝነው እኮ ነው። እሺ ኢየሱስ ክርስቶስ ተሰቀለልኝ ብለህ ታምናለህ አንተ? ድካ
አዎ።
ለምንድን ነው የተሰቀለው?
ለዚህ ጥያቄ አሁን መልስ የለኝም።
ማለት
አሁን አልመልስልህም። One time የሚባለው ልጅ አስገባው እስቲ፣ ቁጥር እየጻፈብህ ነው።
ግድ የለም አንተ ጋር እንጨርስና እሱ ጋር እናወራለን። ተው እሱ ግድ የለም።
አይ ስለ ስቅለት አላወራም ባቢ።
ለምን?
እንዴ አላወራማ እንዴ ሊገለኝ ነው እንዴ?
አልገለም ግን ለምንድን ነው የፈራው እኮ ነው። ኢየሱስ ክርስቶስ ሰቀለልኝ ብለህ የምታምን ከሆነ ለምን ፈራው?
አይ የተወዛገበ ነገር አለ እዛ ውስጥ ገና የሚጣራ ነገር ማለት ነው።
የሚጠራ ነገር ካለ አጣርተህ ነው አምነህ መቀበል ያለብህ እንጂ እኮ ዝም ብለህ መከተል የለብህም። ድኮምዬ
ለዛ ነው አሁን እኮ አሁን መልስ የለኝም record የሚባል ነገር አለ እና መልስ የለኝም ያልኩ ለዛ ነው። አየህ ያንን ነገር ማጣራት
አሪፍ ነው። እኔም እደግፈዋለሁ። የማታውቀውን ነገር አውቀዋለሁ ብለህ ከኪስ መመለስ የለብህም። ከክርስትና በተለይ ከኦርቶዶክስ በጣም ያናደኝ እሱ ነው። ጥያቄ ከተጠየቀ አላውቅም የሚባል ነገር የለም። ከኪሱ ነው የሚመልስልህ። ስለዚህ ለአንድ ጥያቄ 99 የተለያዩ መልሶች ነው የምታገኘው።
አሁን እኮ እኔ ለአንተ ክብር የለኝም ማለት ነው እኮ ዝም ብዬ ብዘላብድ።
እንደዛማ ከሆነ ለኔ ክብር ለኔ ሳይሆን ለእምነቱ ለሃይማኖቱ ክብር የለህም እንደዛ ካደረግ። እኔማ ችግር የለም።
ሃይማኖት ሰው ሰራሽ ነው ሃይማኖት፣ እሱ ሃይማኖት የሚሰራ
ሃይማኖት ሰው ሰራሽ ነው።
አዎ።
ያሲዮ ሰላም ብለናል። ስለዚህ አንተ የምትከተለውን ሃይማኖት ክርስትና የሚባለው ክርስትና ክርስቲያን ነህ አይደል?
በምን እርግጠኛ ሆንክ?
እየጠየቅኩ ነው። እርግጠኛ አይደለሁም።
አይደለሁም።
ምንድን ነህ?
የመሲሁ ተከታይ ነኝ።
የመሲህ ተከታይ?
የመሲሁ ተከታይ ነኝ።
ምንድን ናቸው የመሲሁ ተከታይ?
ሃይማኖታቸው ነው። ሃይማኖት ሰው ሰራሽ ነው አልኩህ። ሃይማኖት አሁን ለሱ
ስለዚህ የመሲሁ ተከታዮች ሃይማኖት የላቸውም?
ፈጣሪን ነው የሚያምኑት።
እኮ በፈጣሪ ማመናቸው የሚጠሩበት የሆነ መጠሪያ የለም?
በቃ የመሲሁ ደቀ መዝሙርት ይባላሉ።
አንተ የመሲሁ ደቀ መዝሙር ነህ?
ያ።
ደቀ መዝሙር ምን ማለት ነው?
ተከታይ።
እሺ ችግር የለውም። ስለመሰቀሉም ካላወራህ እኔ እንትን አልልህም። ድኩም ዛሬ ይበቃናል። ችግር የለውም። ደስ ይላል። ጸባይ ደስ ስለሚል ነው በዚህ እንትን ያወራሁና